ቅዱስ አሐዱ አምላክ አሜን። ቤተ ክርስቲያን ቅዱሳን የምትላቸው እነማንን ነው? ቅዱሳን መላእክት። ቅዱሳን መላእክት ከማንኛውም ነገር የራቁ፣ ስርዓታቸው የጠበቁ፣ እግዚአብሔርን ያወቁ፣ እግዚአብሔርን የሚቀድሱ ስለሆኑ ቅዱሳን ይባላሉ። አንድም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ክብሩን ተሞልታለች እያሉ ይጮኹ ነበር። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 3። ስለዚህ በባህሪ ቅዱስ የሆነውን እግዚአብሔርን ስለሚያስመሰግኑ ስለሚቀድሱ ቅዱሳን ተብለዋል። ቅዱሳን አበው መጻሕፍት ሳይጻፍላቸው መምህራን ሳይላኩላቸው በሕግ ልቦና በቃል ብቻ የተላለፈላቸውን ይዘው እንዲሁም በስነ ፍጥረት መመራመር ፈጣሪያቸውን አምነው እርሱ የሚወደውን ስራ የሰሩና በጣዖት አምልኮ ራሳቸውን ያረከሱ አባቶች ቤተ ክርስቲያናችን ቅዱሳን ትላቸዋለች። ለምሳሌ አበው ብዙኃን አብርሃም መጽሐፈ ኩፋሌ ምዕራፍ 50 እስከ 42 ከ44 እስከ 11 እስከ 41፣ ምዕራፍ 11 ቁጥር 1። ቅዱሳን ነቢያት እግዚአብሔር ከማኅፀን ጀምሮ ጠርቶ መርጧቸው ሀብተ ትንቢትን አጎናጽፏቸው ያለፈውንና ወደፊት የሚሆነውን በእርግጠኝነት የተናገሩ ሕዝቡን ይመክሩትና ይገስጹት የነበሩ ቤተ ክርስቲያን በቅድስና ማዕረግ የምትጠራቸው አባቶች ናቸው። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ይናገሩ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 25 እንዲል። ቅዱሳን ሐዋርያት በነቢያት የተነገረውን ቃል ትንቢት መድረሱንና በዘመናቸው መፈጸሙን ለዓለም እንዲያስተምሩ ጌታችን ራሱ ኑ ተከተሉኝ ብሎ የጠራቸውና የመረጣቸው ናቸው። በእውነት ቅዱሳቸው ቃል እውነት ነው። ወደ ዓለም እንደላከኸኝ እንዲሁ እኔም ወደ ዓለም ላክኋቸው። እርሱም ደግሞ በእውነት የተቀደሱ እንደሆኑ እኔ ራሴ ስለ እነርሱ እቀድሳለሁ። የዮሐንስ ወንጌል ምዕራፍ 17 ከቁጥር 17 እስከ 19። ቅዱሳን ጻድቃን። ቅዱሳን ጻድቃን ጌታችን አርአያ አድርገው መላ ዘመናቸውን ከጣዕመ ዓለም ተለይተው ፍቃደ ሥጋቸውን ለፍቃደ ነፍሰዋው አስገዝተው በጾም በጸሎት በስግደት በምናኔ ጸንተው ድምፀ አራዊትን ጽብአ አጋንንትንም ግርማ ሌሊትንም ሳይሳቀቁ ዳዋ ጥሰው ድንጋይ ተንተርሰው ጤዛ ልሰው የኖሩ አባቶች ቤተ ክርስቲያን በቅድስና ማዕረግ ታከብራቸዋለች። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። የማቴዎስ ወንጌል ምዕራፍ 10 ቁጥር 42 እንዲል። ቅዱሳን ሰማዕታት። ቅዱሳን ሰማዕታት ጌታችን በጲላጦስ ፊት እኔ እውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ። የዮሐንስ ወንጌል ምዕራፍ 18 ቁጥር 37 ያለውን ምስክርነት በመከተል እግዚአብሔርን አንክድም፣ ለጣዖት አንሰግድም በማለት በዓለማውያን ነገሥታት ፊት ሳይፈሩና ሳያፍሩ ቆመው የመሰከሩለትን ቤተ ክርስቲያን በቅድስና ትጠራቸዋለች። ቅዱሳን ነገሥታት እንደ አሕዛብ ዓለማውያን ነገሥታት በስልጣናቸው፣ በሀብታቸው፣ በሰራዊታቸው ሳይመኩ ሃይማኖት ይዘው ምግባር ሰርተው የተገኙ እንደ ዳዊት ያሉ ቅዱሳን አባቶች ናቸው። ቅዱሳን ሊቃውንት። ቅዱሳን ሊቃውንት ደከመኝ ደከመኝ ሳይሉ፣ ደከመኝ ሰለቸኝ ሳይሉ ያልተመሰለውን መስለው የተመሰለውን ተርጉመው በማስተማር፣ መጻሕፍትን በመተርጎም፣ መናፍቃንን ጉባኤ ሰርተው ረትተው ያስተማሩ ቅዱሳን ይባላሉ። መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው! ወደ ሮሜ ሰዎች ምዕራፍ 10 ቁጥር 15። ቅዱሳን ጳጳሳት። ቅዱሳን ጳጳሳት የካህናትና የምእመናን የሰማያውያንና የምድራውያን አንድነት የሆነችውን ቤተ ክርስቲያን በሃይማኖት በመምራት መንጋው ከተኩላ በመጠበቅ የክርስቶስን ትእዛዝ የፈጸሙ ቅዱሳን ናቸው። ቅዱሳን መነኮሳት ወይም ደናግል። ቅዱሳን መነኮሳት ደናግል ከሕገ እንስሳ ሕገ መላእክት ይበልጣል ብለው ራሳቸውን ለክርስቶስ አጭተው ከሴት ወይም ከወንድ ርቀው ስለ መንግሥተ ሰማያት ብለው ራሳቸውን ጃንደረቦች ያደርጉ ነበር። ቅዱሳን አንስት። ጌታችን መርጦ ካስከተለው 120ው ቤተሰብ 36ቱ ቅዱሳን አንስት ጌታ ሲሰቀል ሳይሸሹ በመቃብር በመገኘት የትንሣኤውን ምስክርነት በመሆን መከራ በበዛበትና በጸናበት የክርስትና ጎዳና የተጓዙ እናቶች፣ እህቶች ሁሉ ቅዱሳት አንስት ይባላሉ። ቅዱሳን መካናት ማለት የተለዩ የተከበሩ ስፍራዎች፣ ቦታዎች እግዚአብሔር በመዝሙር፣ በቅዳሴ፣ በማኅሌት ይገለገልባቸው ዘንድ መረጣቸው። ገዳማትና አድባራት ቅዱሳት መካናት ይባላሉ። የእግዚአብሔር ሰራዊት አለቃ ኢያሱን አንተ የቆምክባት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ አለው። ትንቢተ ኢያሱ ምዕራፍ 5 ቁጥር 15። ቅዱሳት መጻሕፍት። ቅዱሳት መጻሕፍት የሚባሉት የብሉያትና የሐዲሳት የመነኮሳትና ሊቃውንት እንዲሁም አዋልድ መጻሕፍት ናቸው። ቅዱሳት መጻሕፍት ስንል የተመረጡ፣ የተከበሩ፣ የተወደዱና የተመሰገኑ መጻሕፍት ማለት ነው። ቅዱሳን መጻሕፍት ቅዱስ መሰኘታቸው የሰው ልጅ መነሻና መድረሻ ታሪክ በሦስቱም ሕግጋት የተነሱ ቅዱሳን ጥንተ ክብራቸው ከገድላቸው ከእግዚአብሔር የተቀበሉትን ጸጋ እግዚአብሔር ወልድ የሰውን ልጅ ለማዳን ያደረገውን ጉዞ የማዳን ስራውን ስለያዙ ቅዱሳን ተባሉ። ቅዱሳት ስዕላት በእግዚአብሔር ትእዛዝና ፈቃድ ተስለው የእግዚአብሔር ስም በሚጠራበት ቦታ የሚቀመጡና ከስዕሉ ባለቤት ተራድኤትነትና በረከትን ለማግኘት የሚጠቅሙ የእግዚአብሔር ልዩ ስጦታዎች ናቸው። ኦሪት ዘጸአት ምዕራፍ 25 ቁጥር 18 እስከ 22። ኦሪት ዘኍልቍ ምዕራፍ 7 ቁጥር 89። ሥጋዊ ዓለም ከሚያንጸባርቁ ዓለማውያን ስዕላት ፈጽመው የተለዩ በመሆናቸው ነው። የቅዱሳኑ የቅድስና ስዕላቱም ቅዱሳት አሰኝቷቸዋል። ስዕላቱ በራሳቸው የሚያደርጉት ገቢረ ተአምራት ቅዱሳን አሰኝቷቸዋል። ቅዱሳት ንዋያት በእግዚአብሔር ውስጥ ለመንፈሳዊ አገልግሎት የሚውሉ ንዋያት ሁሉ የተቀደሱ ናቸው። ምክንያቱም አገልግሎት የሚፈጸመው ቅዱስና የባሕርይ ገንዘቡ ለሆነ ለእግዚአብሔር ነውና። ቅዱስ መስቀል። የጌታችን ቅዱስ መስቀል ሕያው አማናዊ በሆነ በክርስቶስ ደም ከመከበሩ የተነሳ ቅዱስ ተብሏል። ቅዱስ ያሬድ ለመስቀሉ በድጓ ዘክረምት ላይ እንዲህ ብሏል። የቅዱሳን ክብራቸው፣ የጻድቃን ሞገሳቸው፣ የዕውራን ብርሃናቸው እነሆ ይህ መስቀል ነው ብሏል። ታቦት ቤተ ክርስቲያን ቅዱስ ብላ ከምታከብራቸው አንዱ ታቦት ሕጉን ነው። ታቦት ማለት በግዕዝ ቋንቋ ማደሪያ ማዳኛ ማለት ሲሆን በዚህ ቦታ በዚህ ታቦት ላይ እግዚአብሔር የሚያድርበትና የሚገለጥበት የጽላት ሕግ ማደሪያ ነው። ኦሪት ዘጸአት ምዕራፍ 25 ቁጥር 22። አሜን። ስለ ቃሉ የቃሉ ባለቤት ልዑል አምላካችን ስሙ የተመሰገነ ከፍ ከፍ ያለ ይሁን። አሜን። አባታችን ሆይ፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን በአብ በወልድ በመንፈስ ቅዱስ ስም ለዘላለም ዓለም አሜን። ለዘላለሙ ይቅር ይበለን አሜን። ይሁን ይደረግልን።